ዛሬ ስጦታው ቲዩብ እንግዲህ ወንድ ልጅ እንደዚህ ሲያለቅስ እንደማየት የሚያሳዝን ነገር የለም። በጣም ሆድ ብሶት እያለቀሰ አይተነዋልና እጅግ በጣም ብዙ ሰው ነበር live ላይ ሲከታተል የነበረው። ያው ቪዲዮዎችን እያመጡ ወደዚህ መልቀቅ ስለሚያስይዘን ከዛ አንፃር ነው በፎቶ የመጣ ነው። ሰላም ጤና፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? እኔ በጣም ሰላም ነኝ። ዛሬ እንግዲህ ስጦታው ቲዩብ እንግዲህ የምናውቀው በስነ ምግባሩ፣ በጨዋነቱ፣ በጣም ትሁትነት በሚሆነው ትህትናው በተግባር ከሚያሳየው ውድ መምህራኖች፣ በጣም ስነ ምግባር ከዲስፕሊን ካላቸው መምህራኖች ውስጥ አንዱ ከሚባለው ስጦታው ቲዩብ ነው። ስጦታው ቲዩብን እንግዲህ የምናውቀው ወላጆቼን አፋልጉኝ በሚል በኢትዮ ኢንፎ ሚዲያ ላይ በመምጣት በጣም ብዙ ሰው ቪዲዮዎችን ተቀባብሎት ነበረ። የብዙ ሰው ጸሎትና ዱአ ነበር ቤተሰቦቹ እንዲገኙለት። ሆኖም ግን ያው ቤተሰቦች ውስጥ ነው ሊገኙለት አልቻሉም። ነገር ግን ደግሞ ከብቸኝነት ህይወት እንደዚሁም ደግሞ ሲኖረው ከነበረው ከጎዳና ህይወት ወጥቶ ጥሩ ህይወት እንደማንኛውም ሰው ትዳር ከፈጣሪ ነው በሚለው angle እንግዲህ ሁላችንም የምናምንበት ነው። በዛ ምክንያት እንግዲህ ትዳር ይዞ almost አንድ አመት ገና አልሆናቸውም። 7 months or 8 months ቢሆናቸው ነው አብሮ ከትዳር አጋሩ ጋር ከመሆን። እና ዛሬ ላይ ደግሞ live ላይ በመውጣት እጅግ በጣም የብዙ ቀናቶች እና የብዙ ወራቶች ብሶቶችን፣ ወንድ ልጅ እኔ በህይወቴ እንደዚህ ሲያለቅስ አይቼ አላቅም። የእውነት በቃ እኔ ወንድ ልጅ ሲያለቅስ ማንም ሰው አይፈልግም። ወንድ ልጅ በጣም እኔ ወንድ ልጅ ሲያለቅስ ከማይ ሴቶች እያለቀሱ ቢያማይ እኔ ለሴቶች ብዙም careless ነኝ። ግን ያ ማለት እኔ አዛኝ አይደለሁም ሳይሆን ሴት ልጅ በተፈጥሮዋ ሆደ ቡቡ ነች። ነገራቶችን መቆጣጠር አትችልም፣ ታለቅሳለች። ካላለቀሰች አይወጣላትም ሲጀመር ያሰበችው ነገር ሁሉ ብዬ ነው የማስበው። ወንድ ልጅ ግን በጣም ካልከፋው፣ በጣም የሆነ ነገሮች over ካልሆኑበት በስተቀር በፍጹም አያለቅስም። ማልቀስ የሆነ የሽንፈተኝነት ምልክት መስሎ ስለሚታይ ወንድ ልጅ አያለቅስም። ዛሬ ግን ስጦታው እጅግ በጣም አዝኖ፣ በጣም በቃ ተክዞ፣ በቃ ውጣልኝ ከቤት ተባልኩኝ። እንዴት እኔ በ3 አመት ሙሉ ተከብሬ በኖርኩበት ቤት እኔ እኮ አባውራ ማለት ነው፣ ለምንድነው ውጣልኝ የተባልኩት? እጄን ሰንዝሬ ብመታት ኑሮ እንግዲህ ዋናው ጥብቅናው ለሴቶች ነው የሚሆነውና እያዛለሁ ማለት እቀጣለሁ። ቅጣቱ ደግሞ ያው እኛ ሀገር ላይ by the way ሌላ ሌላው ላይ ቅጣታቸው አያተኩሩም እንጂ እንደዚህ አይነት ነገሮች ላይ ባልና ሚስት ላይ በእርግጥ እውነት ነው ማንም ሰው እጁን አንስቶ ማንንም እንዲመታ አንፈቅድም። ስጦታው ደግሞ በጣም ዲሲፕሊን ያለው እጅግ በጣም ጎበዝ የሆነ ታታሪ ልጅ ነው። ለእንደዚህ አይነትም ቦታ የሚሰጥ አይደለም። ነገር ግን ደግሞ አንዳንዴ እንደነዚህ አይነት ሰይጣኖች ሲመጡ ደግሞ ያሳስታሉና ታሳስችኛለሽ ምናምን ነበር ሲል የነበረው። ለዛም ነው እንግዲህ እጄን አንስቶ ያው እንግዲህ አባወራ እንደ አባወራ የሚለው እጁን አንስቶ ጣህ ያደርጋል ሚስቱን። አንዳንዴ ያ ለክፋት የሚሰጥ ጥፊ ሳይሆን just እንደ ማንኛውም ሰው እንደ ቁጣም ሆነ እንደምንም። ግን ስጦታው ደግሞ እንደዚህ አይነት ነገሮች ማድረግ አልፈልግም፣ እባክሽን ተይኝ፣ እኔ በሰላም ልኖርበት ብዙ ቁስል ያለብኝ ልጅ ነኝ እያለ ብሶቱን በቃ በጣም ሆድ ብሶት ሲያለቅስ አይተነዋልና ሁላችንም አዝነናል። እውነት ለመናገር ሴቶች አንዳንዴ በጣም ልቦናችን ሩህሩህ እንደመሆኑ አንፃር ጨካኞችም ምስጥም መቀመቅም ነን ማለት እችላለሁ። ምክንያቱም እንደ የሚወደንን ሰው አብዛኞቻችን አንወድም። አብዛኞቻችን ከማይወደን ሰዎች ጋር ነው ብዙ ጊዜ እየታገልን የምንኖረውና ስጦታ እውነት ለመናገር የፍቅር ሰው ነው ማለት እንደዚህ እኛ እንግዲህ የምናውቀው በሚዲያ ነው። ሆኖም ግን የፍቅር ሰው ነው፣ ፍቅርን የሚሰብክ ልጅ ነበረ። አንዳንዴ ደግሞ ትዳር ከፈጣሪ ነው፣ እሱ የፈቀደውን ነገር ሲሰጥ ነው ደስ የሚለውና ሆኖም ደግሞ እንግዲህ ወይ መጨረሻ ይሄ ይቺ የመጨረሻ አይደለችም ብሎት እንግዲህ ፈጣሪ ሌላ ጥሩ ነገር አዙለ ሊሆን ይችላል እንደዚህ እያለቀሰ ያየ ነውና አንዳንዴ ሴቶች ልቦና ይስጠን ነው የምለው። ምክንያቱም ሰዎችን ባናሰቃይ፣ ለሰዎች የደስታቸው ምንጭ እንጂ ሀዘናቸው ምንጭ ባንሆን መልካም ነው። ይሄ ልጅ አሁን በጣም በብዙ ነገሮች የተጎዳ ልጅ ነው። ሁሉ ማገዝ እንኳን ባንችል የሰውን ቁስል ባንቆሰቁስ፣ ባናቆስለው፣ የሆነ በድክመታቸው ባንገባባቸው ብዬ እላለሁ። ሴቶችዬ ልቦና ይስጠን ለሁላችንም። እንደዚህ አይነት ደግሞ ንጹህ ወንዱ ያው ፍጹም አይደለም፣ እሱም ጥፋት ሊኖርበት ይችላል። ማንኛውም ሰው ያለ ጥፋት እካኬ ዘራፍ አይልም። ግን ጥፋቶችን ደግሞ ተራርመን በሰላሙ መንገድ እንድንኖር ምኞቴ ነው። ስጦታውንም እንግዲህ ፈጣሪ በጥሩ ነገር ላንተ ይስጥህ ወንድሜ። በጣም ነው ያሳዘንከኝ። ማለት እኔ ወንድ ልጅ ሲያለቅስ ስለማልወድ ነው በጣም ይከፋኛልና ደስታህን እንጂ ሀዘንህን አንፈልግም። የኢትዮጵያ ሕዝብ ደግሞ ሁሉም ከጎንህ ነው። አብረው እንዳሉ ደግሞ ሁላቸውም ፍቅራቸውን፣ አክብሮታቸውን፣ ውዴታቸውን እየገለጹልህ ነው። በርታ ወንድም አለም።